ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል የመረጃ ሰዓት ነው። በቅድሚያም አርዕስተ ዜና። መስከረም አበራ ጥፋተኛ በተባለችባቸው የኮምፒውተር ወንጀሎች እስር ተፈረደባት። የፓኪስታን ፖሊስ ኢምራን ካን እንዲፈቱ ከጠየቁ ደጋፊዎች ጋር መጋጨቱ ተሰማም። አድማጮቻችን፣ እነዚህና የመሳሰሉትን መረጃዎች ይዤላችሁ የቀረብኩት እኔ ዳንኤል አቦነ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። ጋዜጠኛ መስከረም አበራ ጥፋተኛ በተባለችባቸው የኮምፒውተር ወንጀሎች እስር ተፈረደባት። ኢትዮ ንቃት የተሰኘ የማህበራዊ ሚዲያ መስራችና ባለቤት መስከረም አበራ ከ3 ሳምንት በፊት ጥፋተኛ በተባለችበት የኮምፒውተር ወንጀል ክስ የ1 ዓመት ከ4 ወር እስራት ተፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ለቢቢሲ የተናገሩ ሲሆን፣ በመስከረም አበራ ላይ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ነውም ተብሏል። ፍርድ ቤቱ መስከረም አበራን ጥፋተኛ ያላት በኮምፒውተር ተጠቅማ በማህበረሰብ መካከል አመጽ፣ ሁከትና ግጭት ለማነሳሳት ሞክራለች በሚል ክስ ነው የተባለ ሲሆን፣ መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቲዩብ ገጽ ላይ በተላለፉ ሁለት ፕሮግራሞች ምክንያት ነው ተብሏል። ቀዳሚው ፕሮግራም ሚያዝያ 4 2014 ዓ.ም መልእክት ለጀነራል አበባው ታደሰ በሚል ርዕስ የቀረበው ፕሮግራም ሲሆን፣ ሁለተኛው ደግሞ ከ3 ቀናት በኋላ በተመሳሳይ የዩቲዩብ ገጽ ሚያዝያ 7 2014 ዓ.ም አማራ ክልል ምን እየተደረገ ነው በሚል ርዕስ የተላለፈ ነውም ተብሏል። ባለፈው ጥቅምት ወር በዋለው ችሎት መስከረም አበራ ጥፋተኛ መሆኗን በመግለጽ የቅጣት ውሳኔ ለማስተላለፍ ተለዋጭ ቀጠሮ ተሰጥቶ የነበረ ሲሆን፣ ከተደጋጋሚ ተለዋጭ ቀጠሮዎች በኋላ ትላንት ሰኞ ህዳር 16 2017 ዓ.ም በዋለው ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጸዋል። መስከረም ታህሳስ 2015 ዓ.ም በተመሰረተባትና አሁን እስር ለተፈረደባት የኮምፒውተር ወንጀል ክስ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰና የቀድሞውን የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን በመከላከያ ምስክርነት እንዲጠሩላት መጠየቋ የሚታወስ ሲሆን፣ እነዚህ ምስክሮች የሚያስረዱላት ጉዳይ ምን እንደሆነ በአስረጂነት ካቀረበች በኋላ መጥሪያ እንደሚደርሳቸው ተገልጾላት የነበረ ሲሆን፣ እሷ ግን ምስክሮቹ ከቀረቡ በኋላ ምን እንደሚያስረዳ ነጥብ የሚያስይዙ በሚል ብትከራከርም ተቀባይነት ሳታገኝ መቅረቷን በወቅቱ ጠበቃዋ ለቢቢሲ ተናግረውም ነበር። መስከረም አበራ አሁን የ1 ዓመት ከ4 ወር እስር ከተፈረደባት ክስ በተጨማሪ በነ ዶክተር ወንድሙ አሰፋ መዝገብ ከዳዊት በጋሻው፣ ከጎበዜ ሲሳይና ከገነት አስማማው ጋር የሽብር ድርጊት በመፈጸም ሌላ የወንጀል ክስ እንደቀረበባትም ይታወቃል። የውጭ ዜና። የፓኪስታን ፖሊስ ኢምራን ካን እንዲፈቱ ከጠየቁ ደጋፊዎቻቸው ጋር መጋጨቱ ተሰማም። የቀድሞው የፓኪስታን ጠቅላይ ሚኒስትር ኢምራን ካን እንዲፈቱ በመጠየቅ በሀገሪቱ እየተካሄደ ባለው ተቃውሞ በአስር ሺዎች የሚቆጠሩ ተቃዋሚዎች ወደ ፓኪስታን ዋና ከተማ ኢስላማባድ እየገሰገሱ ይገኛሉም ተብሏል። ሰልፉ የቀድሞው ጠቅላይ ሚኒስትር ለደጋፊዎቻቸው ላቀረቡት የመጨረሻ የተቃውሞ ጥሪ ምላሽ ሲሆን፣ መንግስት ጥያቄዎቻቸውን እስኪያስተካክል ድረስ በዋና ከተማዋ እንዲቆዩም ኢምራን ካን ጠይቀዋልም ነው የተባለው። የ72 ዓመቱ ኢምራን ካን በሙስና ወንጀል ተከሰው የ3 ዓመት እስራት የተፈረደባቸው ቢሆንም ክሱን ግን ውድቅ አድርገውታል። በእስር ላይ ያለ ፍርደኛ ቢሆኑም በፓኪስታናውያን ዘንድም እጅግ ተወዳጅ የሆኑም ሰው ናቸውም ተብሏል። የፓኪስታን ባለስልጣናትም ሰልፈኞቹን ለመበተንና ተጨማሪ መሰብሰቦችን ለማስቀረት ዋና ከተማዋን በጥብቅ ጥበቃ ውስጥ በማስገባት፣ አውራ ጎዳናዎችን በመዝጋትና በተወሰኑ አካባቢዎች የሞባይልና የኢንተርኔት አገልግሎቶችን የማቋረጥ እርምጃን ወስዷል የተባለ ሲሆን፣ እሁድ ዕለት በተጀመረው የተቃውሞ ሰልፍ ፖሊሶች በተቃዋሚዎች ላይ አስለቃሽ ጭስ ሲጠቀሙ የተስተዋሉ ሲሆን፣ በመቶዎች የሚቆጠሩም በቁጥጥር ስር ውለው ማጣራት እየተካሄደባቸውም ነውም ተብሏል። የኢምራን ካን ባለቤትና የቀድሞዋ ቀዳማዊ እመቤት ቡሽራ ቢቢ ሰልፉን ከሚመሩት ሰዎች መካከል እንደሚገኙበትም ነው የተገለጸው።
አድማጮቻችን፣ የካልእ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም። ካልእ ዜናም።